በሀገራችን የቀን አቆጣጠር 2022 ዓ.ም ላይ በሀገራችን ደረጃውን የጠበቀ ዘመናዊ የጉምሩክ አስተዳደር ስርዓት ተገንብቶ ማየትን ራዕይ አድርጎ እየሰራ የሚገኘው የጉምሩክ ኮሚሽን አሁን ላይ ለራዕዩ ተፈጻሚነት በርካታ ተግባራትን እያከናወነ ይገኛል። በዋናነትም ሀገራዊ የንግድ ስርዓቱ ጤናማ በሆነ መልኩ እንዲሄድ የንግድ ማጭበርበርና ኮንትሮባንድን መከላከል እንዲሁም መቆጣጠር ብሎም የወጪና ገቢ ንግድ እንቅስቃሴን በማሳለጥ እንደ ሀገር ዘርፉ የሚያመነጨውን ገቢ በብቃት መሰብሰብ ላይ ትኩረት አድርጎ እየሰራ ሲሆን፣ ለዚህ ተልዕኮ ተፈጻሚነትም ሁለንተናዊ አቅሙ የተገነባ የሰው ኃይል በማፍራት ለተገልጋዩ ፍትሐዊ፣ ቀልጣፋና ጥራት ያለው አገልግሎት እንዲያገኝ የሚያስችሉ ምቹ የስራ አካባቢ መፍጠርና ወረቀት አልባ አገልግሎትን የመሳሰሉ ቴክኖሎጂ ወለድ ዘመናዊ የጉምሩክ አስተዳደር ስርዓትን በመዘርጋት እየሰራ ነው። እኛም ለዛሬ ይህ የዘመናዊ ጉምሩክ አስተዳደር ስርዓት ዝርጋታው በሞጆ ቅርንጫፍ ጽሕፈት ቤት እንዴት እየተተገበረ ይሆን የሚለውን ለመቃኘት ወደድን።
የሞጆ ጉምሩክ ቅርንጫፍ ጽሕፈት ቤት እንደ ቅርንጫፍ ጽሕፈት ቤት ራሱን ችሎ ከመቋቋሙ በፊት በአዳማ ጉምሩክ ቅርንጫፍ ጽሕፈት ቤት ስር እንደ አንድ መቆጣጠሪያ ጣቢያ ወይም መቅረጫ ጣቢያ ነው። በደረቅ ወደብ 2003 አካባቢ ኢትዮጵያ የደረቅ ወደብን ሀገር ውስጥ ከጅቡቲ እቃዎች ወደዚህ ተጓጉዞ ሲመጡ ያኔ የተመሰረተበት ሁኔታ ነው ያለው። ከኢትዮጵያ ባህርና ትራንስፖርት ሎጂስቲክ ጋር በመሆን የሞጆ ወደብ ላይ የተቋቋመ ቅርንጫፍ ጽሕፈት ቤት ነው። በ2006 አካባቢ ሙሉ የቅርንጫፍ ጽሕፈት ቤት ቁመና ይዞ የተቋቋመ ነው። ከዛ ጊዜ ጀምሮ እንግዲህ የጉምሩክ አገልግሎቶች በገቢ እቃ ላይ የሚቀረጡ ቀረጦች፣ በተመሳሳይ ደግሞ በገቢ እቃ ላይ የሚፈጸሙ የጉምሩክ ስነ ስርዓት አፈጻጸም እዚህ ሲደረግ የቆየ ነው። ከአገልግሎት አሰጣጥም አኳያ፣ ከቢሮ አደረጃጀትም ከሰው ኃይል አደረጃጀትም አኳያ ዛሬ እስካለንበት ድረስ ያሉ መሰረታዊ ለውጦችን በማሻሻል ሲፈጽም የቆየ ቅርንጫፍ ጽሕፈት ቤት ነው። ለምሳሌ ከገቢ እቅድ ድርሻ አኳያም ስናስብ ከ10፣ 5፣ 15% share የሚወስድበት ቅርንጫፍ የነበረ ዛሬ ከ30 እስከ 40% የጉምሩክ ኮሚሽን የሚሰጠውን አመታዊ የገቢ እቅድ ድርሻ share አድርጎ በከፍተኛ ደረጃ ገቢ የሚሰበስብበት፣ የገቢ እቃ በተለይ በ multi modal ስርዓት የሚጓጓዙ እቃዎች 80% የሚስተናገድበት ትልቅ ቅርንጫፍ የሆነ፣ የጉምሩክ መዘመን ሂደት ውስጥም center of excellence ለማድረግ እቅድ እየተሰራበት ያለ ቅርንጫፍ ጽሕፈት ቤት ነው።
ይህ በጉምሩክ ኮሚሽን ስር ከሚገኙ 17 ቅርንጫፍ ጽሕፈት ቤቶች ውስጥ አንዱ የሆነው የሞጆ ቅርንጫፍ ጽሕፈት ቤት በሀገራዊ የገቢ አሰባሰቡ ረገድም ከጊዜ ወደ ጊዜ እያደገ የመጣ አፈጻጸምን አስመዝግቧል።
በተለይ 2013 ጀምሮ ያለው የጉምሩክ ኮሚሽንን የገቢ እቅድ ድርሻ እስከ 40% ድርሻ የወሰደበት፣ በአፈጻጸምም የ2013 በጀት ዓመትን መሰረት አድርጎ በድርሻ በአመቱ ከተሰበሰበው ገቢ የሞጆ ጉምሩክ ቅርንጫፍ ጽሕፈት ቤት 42 ቢሊዮን አካባቢ በመሰብሰብ አንድነት ፓርክ ላይ በተደረገው ሀገራዊ ወይም በገቢዎች ሚኒስቴር በተዘጋጀው የአመቱ እውቅና አሰጣጥ ሽልማት ላይ የፕላቲኒየም ደረጃ ተሸላሚ የሆነ ቅርንጫፍ ነው። የ2014 በጀት ዓመትም ስናይ ለኮሚሽኑ ከተሰጠው 154 ቢሊዮን ውስጥ ለሞጆ ጉምሩክ ቅርንጫፍ ጽሕፈት ቤት እንዲሰበሰብ የተሰጠው 51.9 ቢሊዮን አካባቢ ነው። Almost 52 ቢሊዮን አድርገን ነው እኛ እየሰራንበት ያለ ነው። እስካሁን ባለው በ7 ወር አፈጻጸም ውስጥ ደግሞ ስናየው almost 98 percent ኡን achieve አድርገናል። 30.9 ቢሊዮን መሰብሰብ ያለበትን 30.1 ቢሊዮን መሰብሰብ ችለናል።
ታዲያ ቅርንጫፍ ጽሕፈት ቤቱ ይህንን መሰል ውጤት እንዲያስመዘግብም በጉምሩክ ኮሚሽን የተወሰዱ ዘመናዊ የጉምሩክ አስተዳደር ስርዓት ዝርጋታ፣ በተለይም ደግሞ በ system የታገዘው የወረቀት አልባ አገልግሎት መጀመር ትልቅ ሚና ተጫውቷል ተብሏል።
ኦንላይን አገልግሎቱ የ Ethiopian Customs Management System ኡ አሁን በወረቀት አልባ አገልግሎት በ system አገልግሎትን እንድንሰጥ ይሄ ቴክኖሎጂ ተግባራዊ መደረጉ ለተገልጋዩም ለጉምሩክ ኮሚሽንም በተመሳሳይ ደግሞ ለገቢ አፈጻጸማችን ትልቅ አስተዋጽኦ ነበረው ብለን ነው የገመገምነው። ከተገልጋይ አኳያ ስናይ የኮፒ ወረቀቶችን፣ original document ኦችን ይዞ በመንቀሳቀስ፣ በተመሳሳይ ደግሞ ያንን ሰነድ ይዞ ጉምሩክ በር ላይ መጥቶ ከ officer officer፣ ከአመራር አመራር ያሉ ሂደቶችን በማስመራት ብዙ ጊዜያቶችን የሚባክንበት ጊዜ ነበረ። በተመሳሳይ ደግሞ ሰነዶች፣ ተጨማሪ ሰነዶች ሲፈለጉ፣ query ዎች ሲሰጡ ከአዲስ አበባ ሞጆ ድረስ መጥተው እንደገና ደግሞ ወደ አዲስ አበባ የሚመለሱበት ምልልሶችን ያስቀረበት ስርዓት ነው የተዘረጋው፣ ይሄ የኦንላይን አገልግሎቱ ማለት ነው።
ገቢን በወቅቱ ከመሰብሰብ አንጻር ጥሩ ነገርን ሰርቷል ማለት እንችላለን። ጥሩ ነገርን አድርጓል ማለት እንችላለን። ኦንላይን ነው። ለምሳሌ ዛሬ መግባት ያለበት ገቢ በተለያዩ ምክንያቶች ከዚህ በፊት ኦንላይን ባለመሆኑ በተንዛዛ ምልልስ ዛሬ መግባት የነበረበት ገቢ ዛሬ የማይገባበት ሁኔታ ነበረ ማለት ነው። በአገልግሎት መካከል ምልልሶች ስለነበሩ፣ አሁን ግን ምላሽ የምንሰጠው በፍጥነቱ፣ እነሱ ምላሽ የሚሰጡን በፍጥነት ነው። ያ በመሆኑ አገልግሎቱ ኦንላይን በመሆኑ ለምሳሌ ይሄን ክፈል ብለነው ወይም assess አድርጎ ይሄን መክፈል አለብኝ ካለ CPO ን attach ካረገ ወይም CPO ን ካያያዘልን system ላይ ወዲያው መቁረጥ እንችላለን። ከዚህ በፊት ኦንላይን ባልሆነ ጊዜ ከአዲስ አበባ ወይም ካለበት ቦታ ተጓጉዞ መጥቶ መሆን ነበረበት እና ኦንላይን በመሆኑ specially በወቅቱ ገቢን ከመሰብሰብ አንጻር ጥሩ አስተዋጽኦ ነበረው ማለት ይቻላል።
ይኸው የወረቀት አልባ አገልግሎት ሀገራዊ የገቢ አሰባሰብ አቅምን ከፍ ከማድረጉም በላይ በዘርፉ ይነሱ የነበሩ የአገልግሎት አሰጣጥ ችግሮችንም በአስተማማኝ መልኩ የፈታና የተገልጋይን እርካታ ያስገኘ ነው ተብሏል።
አገልግሎት አሰጣጡ እንግዲህ ወረቀት አልባ ከተባለ በጉምሩክ አሰራር ውስጥ የሚሰጡ አገልግሎቶች አጠቃላይ በወረቀት አልባ ናቸው ማለት በወረቀት አልባ ነው የሚሰጡት ማለት ነው። ይሄንን ስንል ጉምሩክን ካነሳን ምናልባት አብዛኛዎቹ የሚሰጡ አገልግሎቶች ከዚህ በፊት በመረጃ ቴክኖሎጂ ቢሆኑ ወረቀት የነበራቸው ናቸው። Specially customer declaration ሲያቀርብ ሰነድ ውጪ ላይ declare ያደርግና ይመዘግብና ሰነዶችን አደራጅቶ መቅረብ ያለባቸውን፣ ከ declaration ጋር መቅረብ ያለባቸውን ደጋፊ ሰነዶች አያይዞ ያቀርባሉ። እነዚህ ሰነዶች በጣም ብዙ ሰነዶች ናቸው። ብዙ ኮፒ የሚጠይቁ ናቸው። እነዚህን ሰነዶች ይዞ ይቀርቡ ነበረ። አሁን ባለው ሁኔታ ግን እነዛን ደጋፊ ሰነዶች system ላይ ሙሉውን attach ያደረጉና የሚመጡት ክፍያ ለመፈጸም የሚመጡት የተወሰነ አገልግሎትን ለማግኘት ብቻ ነው። በሚያስፈልግበት ቦታ ነው እንጂ በአካል አይቀርቡም። የሚሰጠው በኦንላይን ቴክኖሎጂ ነው ማለት ነው።
በእኛ በኩልም እንደ በፊቱ በ manual ወይም ደግሞ ሰነዶችን የአስመጪ መረጃዎች በ hard copy ነው ተሰብስቦ ሲመጣ የነበረ። አሁን ሁሉንም መረጃዎች በ system ላይ attach በማድረግ ለጉምሩክ ያቀርባል። በዛ መሰረት ቀረጥና ታክሱን በተቀመጠው አሰራር መመሪያና አዋጁ መሰረት ቀረጥና ታክሱን ይተምንለትና በዛ መሰረት ቀረጥና ታክሱን ከፍሎ እንዲስተናገድ ይሆናል ማለት ነው። Just አሁን እንደሚታዩት አይነት ነገር customer በብዛት ብዙም እዚህ አካባቢ ላይ መገኘቱም አይጠበቅበትም ማለት ነው። Normally officer ኦችም ማንኛውም ስራዎች declare ከተደረገበት ቀን ጀምሮ በጉምሩክ ስለተመዘገበ በኦንላይን ላይ መልስ ይሰጣጣሉ ማለት ነው።
ደንበኛ በተለይ ብዙ ጥቅሞችን አግኝቷል። አንደኛ ምልልሱ ቀርቶለታል። Plus በፍጥነትም አገልግሎቱን እያገኘ ነው ያለው። ከዚህ በፊት መጠይቅ በዚህ ዋጋ ተስተናገድ፣ በዚህ ታሪፍ ተስተናገድ ተብሎ የሚሰጠው በወረቀት ነው። እሱን ወስዶ ሞልቶ ለማምጣት ጊዜ ይፈጅ ነበረ። አሁን ግን system ላይ ይጻፍለታል፣ ወዲያው ምላሽ ይሰጣል። ከተስማማ ወዲያው በሰከንድ ውስጥ ምላሽ ይሰጣል ማለት ነው። So ከዚህ በፊት የሚወስደው ጊዜ አጥሯል ማለት ነው። በዚህም ምናልባት ሌሎች አገልግሎቶችንም አካተን research ተሰርቷል። ደንበኞችም እርካታ የተሻለ ነው የነበረው፣ ከዚህ በፊት ከነበረው percent የተሻለ ነው። ምናልባት በደንብ መገምገምን ይጠይቃል፣ በደንብ ማየትን ይጠይቃል። ነገር ግን የተሻለ ሆኖ ነው ያገኘነው አገልግሎት አሰጣጡ። ምናልባት ክፍተቶች አይኖሩም አይባልም፣ ይኖራሉ። በእኛም በኩል መስተካከል ያለባቸው፣ በእነሱም በኩል መስተካከል ያለባቸው ነገር ግን የተሻለ አገልግሎት እየሰጠ እንደሆነ ነው እኛም ያየነው፣ customer ም ምላሽ የሰጠን እኛ ጥናት ስናደርግ ማለት ነው።
እኛም በስፍራው በነበረን ቆይታ አገልግሎቱን ሲጠቀሙ ያገኘናቸው ተገልጋዮች በእርግጥስ የቅርንጫፍ ጽሕፈት ቤቱን አገልግሎት እንዴት አገኛችሁት ስንል ጠይቀናል።
ዛሬ የመጣሁበት case ወደ 17 ኮንቴነሮች አሉኝ የሚወጡ የኢንቨስትመንት እቃዎች ናቸው እና ሁሉም ኮንቴነሮች ተለቆልኛል። ባንክ ነው ያለሁት አሁን ጉምሩክ ለቆልኝ ባንክ estimate እያረኩ ነኝ፣ እንትን storage እየከፈልኩ ነኝ። በጉምሩክም በወደብም ተለቆልኝ ወደብ ያለኝ እዚህ ኮንቴነር ቆይታው ግምቱን ነግሮኝ አሁን ንግድ ባንክ ነው ያለሁት።
አገልግሎት አሰጣጡ እንዴት ነበር በአንተ ምክንያት?
በጉምሩክ አሁን ይሄ አዲሱ system ከተቋቋመ ጀምሮ በጣም አሪፍ ነው። በፊት በወረቀታ ወረቀቶች ነበሩ የሚሰሩት። ይሄ system ኡ ከጀመረበት ጀምሮ የአገልግሎት እንትኑ በጣም አሪፍ ነው። ክፍያውም ኦንላይን ነው የሚከፈለው እና ከበፊቱ በጣም ነው የሚሻለው።
ከበፊቱ አሁን የተስተካከለ ነው፣ ኦንላይን ከሆነ ወዲህ ማለት ነው። ለምን ብዙ በእግር የምንመጣውን ብዙ ፍጆታ የምንፈጀውን እዛ ጥሩ ነገር ተስተናግደን በተለቀቀ ሰዓት መተን እቃችንን እናስወጣለን። ኦንላይኑን በጣም ጥሩ ነው ብዬ ነው የማስበው በእኔ በኩል ማለት ነው። ለምን የጊዜም ቁጠባ የምንም ቁጠባ ቀጥታ ቢሮአችን ቁጭ ብለን ነው የምንስተናገደው።
ወርሃ መስከረም 2013 ዓ.ም በይፋ ተመርቆ ወደ ስራ የገባው ይኸው በቴክኖሎጂ የታገዘው የወረቀት አልባ አገልግሎት ሁሉንም የጉምሩካዊ ስነ ስርዓቶች አካቶ የያዘ ሲሆን፣ የሞጆ ቅርንጫፍ ጽሕፈት ቤትም ሲስተሙ በአጭር ጊዜ ወደ ስራ እንዲገባ የቁሳቁስ ማሟላት ስራና ለተገልጋዩ ብሎም ለፈጻሚው በሚገባ እንዲያውቁት በማድረግ እየሰራበት ይገኛል።
የነበሩ ተግዳሮቶች face to face ሲሰጥ የነበረው አገልግሎት ወይንም በአካል ቅርርቦሽ በአፍ በማስረዳት በአይን በማየት የምንወስዳቸው አገልግሎቶች ቶሎ ለመላቀቅ ችግሮች ነበሩ፣ ከውስጥም ከውጭም ማለት ነው። ተገልጋይ አገልግሎቱን ለመፈለግ ሲመጣ በአፉ አስረድቶ እዛው አውቆ ለመሄድ የሚል ፍላጎት ነበረው። በተመሳሳይ ፈጻሚዎችም ያንን ለመረዳት ከተለመደው ረዥም ጊዜ ሲሰራበት የነበረው የ manual ስራዎቻችን ወይንም በወረቀት ሲሰራ የነበረው ያንን ለመላቀቅ ፈተናዎች ነበሩ። ነገር ግን አሁን ይሄኛው more customer ኡም እየተላመደው ሲመጣ ቤቱ ቁጭ ብሎ የትም ቁጭ ብሎ የራሳቸው የሆነ TPM trade portal management የሚል part አለው። እዛ ላይ የሚፈልጉትን መረጃ declaration ሞልተው ጉምሩክ የሚጠይቃቸውን ጥያቄዎችም እዛው ቤታቸው ነው መመለስ የሚችሉበት አሰራር ነው ያለው ማለት ነውና ለሰራተኛውም በተመሳሳይ የሚፈልገውን ጥያቄ ARNOTE ላይ ጽፎ ማብራሪያም በተመሳሳይ የውሳኔም የምናሳውቅበት በዛው በ system ላይ ስለሆነ ብዙ ቅርርቦሽን በተመሳሳይ ገቢ ላይም የራሱ የሆነ ጥሩ አስተዋጽኦ ጥሎ አልፏል ማለት እንችላለን።
የትኛውም ነገሮች 100% ነው ለማለት ቢያስቸግርም አሁን ላይ ባለነው ለመስራት በቂ ሁኔታዎች አሉ። ይህንን ስራዎችን ለማከናወን በኔትወርክ ወደዚህ ከመምጣታችን በፊት ሁሉ ነገር ተዘጋጅቶ የማብራት እንበለው የኔትወርክ እንበለው ሌሎች እንትኖች ያንን ስራ ለመፈጸም የሚሆኑት ነገሮች አሟልተው ነው የጠበቁን ማለት ነው። በዛ ላይም የኮምፒውተር የምንበለው የኔትወርክ፣ የማብራት፣ ሌሎች ማቴሪያሎች ለዚህ ስራ አስፈላጊ ነው ቅድሚያ ሁኔታ ተደርጎ ተሟልቶ ነው ማለት ነው እንትን የምናደርገው።
ከዚህ ባሻገርም ቅርንጫፍ ጽሕፈት ቤቱ ወደ ወደቡ የሚመጡ ገቢ እቃዎችን የህጋዊነት ቁጥጥሮችን የሚያካሂድ ሲሆን፣ በተለያዩ ጊዜያት የሚታዩ የንግድ ማጭበርበሮችን በእቃዎች የመጋዘን ቆይታ ጊዜ በማጣራት ጉድለት ያለበትን ተጠያቂ እያደረገ ይገኛል።
እንደ ሞጆ ጉምሩክ nature እንግዲህ የኮንትሮባንድን የምንከታተለው በህጋዊ እቃ ሽፋን የሚመጡ ህገወጥ ወይንም ኮንትሮባንድም ከሆነ በዚህ አግባብ የምንቆጣጠራቸው ናቸው። Port ላይ በደረሱ ከንግድ ጋር ተያይዘው በህጋዊ መንገድ የሚመጡ ከ import ጋር ተቀላቅለው የሚመጡ የኮንትሮባንድ፣ በተመሳሳይ ደግሞ በሰነድ ያልተጠቀሱ በሰነድም ተጠቅሰው በትርፍነት የሚመጡ ቀረጥና ታክስን ለማጭበርበር የሚደረጉ ህገወጦችን የምንቆጣጠርበት አግባብ ነው ያለው። ይሄ የ intelligence፣ የድንገተኛ ፍተሻ፣ የህግ ማስከበር ስራዎቻችን የስጋት ስራ አመራርን መሰረት አድርጎ ቁጥጥር የሚደረግበት ስርዓት ነው ያለው። ከዚህ አኳያ የ2013 አፈጻጸምም ስናይ ውጤታማነቱ መልካም ነው። የ intelligence ም የድንገተኛ ፍተሻ ቁጥጥሮቻችንም ጥሩ ናቸው ብለን የምንወስድ ነው። ስጋት ከመፍጠርም አኳያ እቃዎች ላይ አስመጪውም እንዳይዘናጋ deterrent effect ኡ መልካም ነው ብለን ነው የገመገምነው።
ለምሳሌ ይሄ እቃ declare ባደረገበት አይደለም የገባው፣ የተወሰነችችን የምታያታን እቃ ብቻ declare ባረገው አስገብቶ ከግማሽ በላይ 210 bundle ነው በሌላ ያመጣው። እነዚህን ነገሮች ለማድረግ ዋነኛው የመጋዘን ስራ ሳይሆን የ intelligence ክፍል ነው። ግን ይገባሉ፣ እነሱም ቁጥጥር የሚያደርጉባቸው መንገዶች አሉ። እንደ መጋዘን ሰራተኛ ግን item ኡ ምንድን ነው የገባው፣ የመጣልን ሰነድ ስላለ እዛ ላይ ምን አይነት item ነው የመጣው ወይም item ኡን ደግሞ itemized አድርጎ የማስቀመጥ ኃላፊነት የመጋዘን ነው እና ቁጥጥር ለማድረግ እኛ ትርፍ እቃ ከመጣ፣ ለምሳሌ declare ሲያደርግ ያስመዘገበው እቃ አለ፣ physical ደግሞ እኛ የምንቆጥረው እቃ አለ። ለምሳሌ ከዚህ declare ካደረገው ውጪ ካለ custom አያውቀውም ማለት ነው።
ሌላው ቅርንጫፍ ጽሕፈት ቤቱ ለተገልጋዩ ጥራት ያለውና ቀልጣፋ አገልግሎት ለመስጠት እንዲያስችለው በፊት ላይ ተግዳሮት የነበረውን ምቹ የስራ ቦታ ያለመኖር ችግር በዘንድሮ ዓመት በመቅረፍ ወደዚህ ህንፃ ተዘዋውሮ አገልግሎት እየሰጠ ይገኛል።
እንደ ሞጆ ጉምሩክ ቅርንጫፍ ጽሕፈት ቤት እንግዲህ አምና መታችሁ ብታዩ የስራ አካባቢው መጋዘን ውስጥ ለአገልግሎት አሰጣጥ በጣም አስቸጋሪ የሆነ፣ ኮቪድን ከመከላከል አኳያ ፈተና ከነበሩን ውስጥ አንዱ አንድ ወንበር ላይ አራት፣ ጠረጴዛ ላይ አራት አገልግሎት የሚሰጡ officer ኦችን አስቀምጠን የምንሰጥበት አገልግሎት ነበረ። ርቀታቸውን ጠብቆ ቢሆንም የቦታ ጥበት፣ በተመሳሳይ ደግሞ አገልግሎት የምንሰጥባቸው window ዎችን በዛው ልክ አስቸጋሪ ነበሩ። ከቢሮ አኳያም ስናይ መጋዘን ነበረ። የድሮ የእቃ የሚከማችበት መጋዘን ነበረ። ያንን በ partition ተሰርቶ ነው አገልግሎት ስንሰጥ የነበረው። Lucky enough ደግሞ ጉምሩክ ኮሚሽኑ የቢሮን በማዘመን ደረጃ head office ም ሄዳችሁ ብታዩ የጉምሩክ ኮሚሽኑ ምሳሌ ሊሆን የሚችል የምንኮራበት ትልቅ ገጽታ ግንባታ ውስጥም የራሱ ድርሻ አለው። Ergonomics ም በትክክል ተግባራዊ ያደረገ ነው። ከዛ አኳያም እኛም በምንችለው አቅም አሁን የምታዩት ህንፃ ውስጥ ለስራ ምቹ በሆነ ሁኔታ ሰራተኛ ስራ የሚሰራበት፣ ከ90% በላይ ጊዜውን የሚያሳልፍበት የስራ አካባቢ ላይ እንደመሆኑ መጠን ቁጭ ብሎ አገልግሎት የሚሰጥበት ቦታ ላይ የተመቻቸ እንዲሆን፣ ተገልጋዩም ሲመጣ የስራ አካባቢው የተሻለ ሲሆን ከጭንቀት ከውጥረት ነፃ በሆነ ሁኔታ አገልግሎት መስጠት የሚቻልበት environment ላይ ነው ያለነው። ይሄ አሁን የምትመለከተው ያለንበት አዳራሽ እንግዲህ ዘንድሮ አስተካክለን የገባንበት ነው።
ከዚህ ባሻገርም ሰራተኛው በእውቀት ላይ የተመሰረተ አገልግሎት መስጠት እንዲችል ከሕግና አሰራር አንጻር ስልጠና በዘንድሮ ዓመት ብቻ በሶስት ዙር በዋጋ፣ ታሪፍና system ላይ ሰጥተናል የሚሉት ስራ አስኪያጁ አቶ ጌቱ፣ ሰልጣኞችም በሂደቱ የጨበጡትን እውቀትና ዝግጅት የምንለካበት የምዘና ስርዓትም ዘርግተናል ሲሉ ነግረውናል።
አሁን እኛ ስልጠና የምንሰጠው ተቋም ላይ የሚሰጡ አገልግሎቶች ወደ profession ማደግ አለባቸው፣ ሰዎች እውቀት ይዘው ነው ማገልገል አለበት ብለን orient ስናደርግ ቅድመ ፈተና እንደሚኖር፣ በቅድመ ፈተና ውጤቱ መነሻ ደግሞ አሰልጣኙ መጨመር ያለባቸውን ማብራሪያዎች አብራርቶ እንዲያሰለጥን፣ ቀጥሎ ስልጠናውን ካጠናቀቁ ደግሞ ልንመዝንባቸው እዛ አገልግሎት ላይ የመቆየት ያለመቆየት ጥያቄ ሊያስነሳ የሚችል ፈተና ፈትነን በውጤቱ መሰረት ኦፕሬሽን ወይንም አገልግሎት የሚሰጡ ፈጻሚዎቻችን እንደምንመርጥ አድርገን ነው orient ያደረግናቸው። በዚህ አግባብ የመጀመሪያ ዙር ላይ ስልጠናውን የወሰዱ ሰልጣኞቻችን ያስመዘገቡት ውጤት በተወሰነ አንጻራዊ ከ90 አንድ ሰው ነው ያገኘነው። አብዛኞቹ 80 ብሎ እስከ 60 ድረስ የሚያስመዘገቡ አሉ ማለት ነው። ያ ቅድም ያልኩትንም ትኩረት የመስጠት፣ ያልነውን ነገር ይተገብራሉ አይተገብሩም የሚሉ ሂደት ነበረ። ይሄንኑ ደግሞ ውጤታቸውን ካረምን በኋላ announce የማድረግ ስራ ነው የሰራነው። ለሰራተኞች ከፎቶቸውም ጭምር ውጤታቸውን ከስር ጽፈን ሰራተኛው እንዲያውቀው ማለት ነው። ይሄ ምን ይፈጥራል? ሰው ውጤቱ መልካም ከሆነ የሚኮራበት፣ ዝቅ ካለ ደግሞ ከዛ ችግር እንዲላቀቅ በማድረግ ሂደት ውስጥ ውጤት ነበረው ማለት ነው። ሁለተኛ ዙር ላይ ስንገባ አብዛኛው ከ98 ያመጡ ፈጻሚዎችም ነበሩ። ሁለት ፈጻሚዎች 98 ነው ያመጡት። ሌሎቹ 90፣ 80 አብዛኞቹ ማለት ነው። እና ይሄ የምንፈትናቸው ፈተናዎችንም አገልግሎትን መሰረት ያደረገ፣ ከተማሩት ትምህርት ወይንም ከዩኒቨርሲቲ ካመጡት እውቀት ምዘና ሳይሆን እዚህ አገልግሎት በሚሰጡት የጉምሩክ አዋጅ፣ የጉምሩክ የታሪፍ አመዳደብ፣ የዋጋ አተማመን፣ አገልግሎት አሰጣጥ ጋር ያሉትን መሰረታዊ ኦንላይን ላይ አገልግሎት ከመስጠት አኳያ ቀጥታ ጥያቄ ስለጠየቅን ያቺ ቀጥታ ከአገልግሎት ጋር ተያያዥነት ያላቸውን ጥያቄዎች ናቸው መዝነን የፈተናቸው። ከዚህ አኳያም የሁለተኛ ዙር ላይ አንጻራዊ መሻሻል ታይቷል።
ተገልጋዮችም ሞጆ ጉምሩክ ቅርንጫፍ ጽሕፈት ቤት በጀመረው የለውጥ ጎዳና ላይ የተወሰኑ የሲስተም መቆራረጥ ችግሮችን ብቻ ቢያስተካከል መሻታችን ነው ሲሉ አስተያየታቸውን ሰጥተውናል።
በቀጣይ ደግሞ system ኡ በደንብ ቢስተካከል ደግሞ የበለጠ ቆንጆ ነው። የሚቆራረጠው ነገር አንዳንድ ጊዜ ትንሽ ስለሚቆራረጥ እሱ ቢስተካከልልን ይመረጣል።
ቀጣይ የሚለው ትንሽ በ customs ላይ system ኡ እንትን ቢል፣ በቃ ከዚህ የበለጠ ከዚህ ካለንበት ከሌላ ሀገር ጋር እንድንወዳደር በጣም የተሳለጠ system ቢሆን አሪፍ ነው ብዬ ሀሳብ እሰጣለሁ እንጂ አሁን ባለው አሰራር፣ በውስጥ አሰራር፣ በሰራተኞች፣ በምናምን ሁሉ ነገር በጣም አሪፍ ነው።
በቀጣይም ቅርንጫፍ ጽሕፈት ቤቱ በአመቱ የተጣለበትን 52 ቢሊዮን ብር ለማሳካት በጀመረው የመዘመን ሂደት ለተገልጋዩ አርኪ አገልግሎት በመስጠት በቀሪው 5 ወር ገቢን በብቃት ለመሰብሰብ ይሰራል የሚሉት ስራ አስኪያጁ አቶ ጌቱ አለሙ፣ የዘርፉ ተዋናዮችም በቅንጅት ዘመናዊ የጉምሩክ አስተዳደር ስርዓት ግንባታ ላይ የነቃ ተሳትፎ ሊያደርጉ ይገባል ሲሉ በስተመጨረሻም መልእክት አስተላልፈዋል።
የጉምሩክ ኮሚሽን ተገልጋዮቻችንንም ባለድርሻ አካላቶችንም፣ የጉምሩክ ኮሚሽን ለብቻው የሚሰራቸው ስራዎች የሉም። የምንሰራው ስለ international import ነው። ስለ ገቢ እቃ ወይንም ስለ import፣ ስለ ኤክስፖርት ካሰብን የብዙ አካላቶችን፣ የባለድርሻ አካላቶችን የየራሱን አስተዋጽኦ የሚጠይቅ አገልግሎት ነው የምንሰጠውና እንጂ ጉምሩክ የራሱን ነጠላ ብቻ ሰርቶ ቀጣይ ያሉ ምዕራፎች ላይ የምንሸጋገርባቸው ፈተናዎችን በጋራ የጋራ መድረክ በመፍጠር ከተሰራበት ተገልጋዩ ላይ ያለውንም ጫና በመቀነስ import ኡ ላይ እምርታ ካሳየን፣ exporter ኦቻችንን በዚያው ልክ ለማበረታታት ደግሞ import ተደርጎ ነው፣ ግብአቶችን import አድርጎ ነው ምርት አምርቶ ወደ ውጭ የሚልክበት አሰራር ነው ያለውና import ላይ ያለው ተጽዕኖ ሄዶ ምርት ላይም ተጽዕኖ ስለሚያሳርፍ፣ ገበያ ላይ ተጽዕኖ ስለሚያሳርፍ ይሄን import more facilitate ለማድረግ የባለድርሻ አካላቶች ያልተቆጠበ ድርሻ ወሳኝ ነው ብዬ ነው የማስበው። በተመሳሳይ አሰራሮቻችንን ከማዘመን አኳያ ሁሉም ተቋማት በዚሁ ልክ የመዘመን፣ አገልግሎቶችን ኦንላይን የማድረግ፣ system base የማድረግ፣ እንደዚህ ሲደረግ customer ኡ ጋር transparently የሚፈለገውን ነገር ተገልጋዮች ተገማች ካልሆኑ እንግልት ያ ነው የሚሆነው። ዛሬ አንድ ነገር አምጣ፣ ነገ አንድ ነገር አምጣ እያልን የምንሰጣቸው አገልግሎቶች ከሆኑ ያ አገልግሎት ጊዜ ወሳጅ ነው የሚሆነው ማለት ነው። ለአገልግሎት የሚፈለጉ ቅድመ ሁኔታዎችን ግን ቀድመን የምናሳውቅ ከሆነ ተገልጋዩ ያንን አሟልቶ ስለሚመጣ አገልግሎት ላይ immediate አገልግሎት የማግኘት ውጤት ስላለው በዚህ ልክ ከሰራን ካለንበት የሚቀጥለው ምዕራፍ ላይ ለመሸጋገር መልካም ነው ብዬ ነው የማስበው።